ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ ወንድማችን አርያም ሃይማኖት፣ ጥሪያችንን አክብረህ እንኳን ወደ ስቱዲዮአችን በሰላም መጣህ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። እንኳን ደህና ቆያችሁ።
እንግዲህ የድንቅ ፍጻሜ ተከታታይ ቤተሰቦቻችን፣ ዛሬ ከወንድሜ ከአርያም ጋራ ለየት ባለ ርዕስ መጥቻለሁኝ። ስለ replacement theology በራሴ መጽሐፍ፣ በዚህ በድንቅ ፍጻሜ መጽሐፍ ከገጽ 173 ጀምሮ በጣም ሰፊ ትንታኔ ተሰጥቷል። እንዲሁም ደግሞ በድንቅ ፍጻሜ ቲዩብ ላይ በሰፊው ትምህርቶች ተሰጥተዋል። ነገር ግን አርያም ጋር የተገናኘ ነው። Replacement theology ወይም የመተካት ነገረ መለኮት ሰውን ወደ ሲኦል ሊያስገባው ይችላል የሚል አቋም ይዘው ስላገኘሁት ለየት ስላለ ነው ወንድሜን ይዤ የቀረብኩት ማለት ነው። ከሁሉ አስቀድሜ እንግዲህ አርያም ለተመልካቾቻችን፣ ለድንቅ ፍጻሜ ቤተሰቦች ራሱን ያስተዋውቃል።
እሺ፣ አመሰግናለሁ። አርያም ሃይማኖት እባላለሁ። ስሜ ከመጽሐፍ ቅዱስ የተወሰደ ስም ነው። ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው ልጆች ይሁን። ጌታችን በተወለደ ጊዜ አርያም ማለት ሰማይ ማለት ነው። በጋዜጠኝነት ሙያ ተመርቄያለሁ አዲስ አበባ ዩኒቨርሲቲ። ከዛ ውጭ መምህር ሆኜ ለ2 ዓመት አገልግያለሁ። አሁን ላይ በመምህርነት ባለሙያ እያገለገልኩ እገኛለሁ፣ ወይም የትምህርት ባለሙያ ነኝ ማለት ነው።
እሺ አርያም፣ የመጀመሪያ ጥያቄ የሚሆነው replacement theology ለተመልካቾቻችን ግልጽ እንዲሆንላቸው የመተካት ነገረ መለኮት። በነገራችን ላይ ቁጥር አንድ ተቃዋሚ ነኝ እኔ። በዚህ መጽሐፌም ላይ በቪዲዮዎችም ላይ በግልጽ ያስቀመጥኩት አቋሜ ነው። ግን ግልጽ እንዲሆንላቸው ዛሬ ምናልባት ለመጀመሪያ ጊዜ የሚሰማ ሰው replacement theology ወይም የመተካት ነገረ መለኮት ስንል ምን ማለት እንደሆነ እንዲገባው በጣም ባጭሩ ምንድነው replacement theology?
Replacement theology ስሙ በእንግሊዝኛ የመተካት ስነ መለኮት ማለት ነው። የመተካት ስነ መለኮት ማለት በዋናነት ብዙ ትርጉም መስጠት ይቻላል። ነገር ግን እግዚአብሔር ከእስራኤል ጋር ወይም ከአብርሃም ጋር የገባውን ኪዳን ጥሎ ሙሉ በሙሉ cancel አድርጎ ደምስሶ አዲስ ፕሮግራም ጀምሯል ማለት ነው። ይሄ ፕሮግራም ደግሞ ከ church ጋር ነው። እስራኤል ከዚህ በኋላ ተጥላለች ወይም የተረገመች ሀገር ነች። እንደ ሀገር እንደ nation የተረገመች ሀገር ነች። ወደ ምድራቸውም አይመለሱም። እግዚአብሔር ምንም አይነት ፕሮግራም ከእስራኤል ጋር የለውም። እግዚአብሔር እስራኤልን ረግሞ ጥሏል የሚል ትምህርት ነው ማለት ነው። ይህም ከመጽሐፍ ቅዱስ እናየዋለን። መጽሐፍ ቅዱሳዊ አይደለም ማለት ነው። ይህ replacement theology ወይም የመተካት ስነ መለኮት የሚባለው ለአብርሃም የተገባውን promise ወይም መልካም ቃል ኪዳን ለእስራኤል ነው። መርገሙና ፍርዱ ደግሞ ለእስራኤል ነው። ፍርዱን የሚቀበሉ እስራኤላውያን ናቸው። ክርስቶስን ስለሰቀሉ ተረግመዋል ይላል። ማለት ክርስቶስን መሰቀሉ ራሱ ስህተት ነው ወይ የሚለውን ማየት እንችላለን። ክርስቶስ ነፍሴን አሳልፌ እሰጣለሁ እንጂ ከእኔ ማንም አይወስዳትም ብሏል።
እንግዲህ አርያም፣ replacement theology በጣም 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 አደገኛ፣ ቤተክርስቲያን ውስጥ ከበቀሉ የስህተት ትምህርቶች ለእኔ አንዱ ነው። በጣም በጣም አደገኛ፣ ብዙ consequence ያመጣ፣ በእስራኤልም እስራኤላውያን ላይ በመላው ዓለም ላይ ተበትነው በነበሩ እስራኤላውያን ላይም ይሁን ቤተክርስቲያንም ላይም ብዙ ነገር ያመጣ ነገር ነው። መከፋፈል ያመጣ ነው። ግጭት ያመጣ ነው። እኔ እንደኔ እምነት ከበረከት፣ ከህይወት ሳይሆን ከበረከትም ጭምር ያወጣ ነው ብዬ አምናለሁ። ዞሮ ዞሮ ይሄ replacement theology መቼና እንዴት ጀመረ? ስለሱ እስቲ ያለ ነገር ካለ፣ አንተ ጋር ያለ ዝግጅት ካለ እስኪ ስለሱ ብትነግረን።
በዋናነት ይሄ የመተካት ስነ መለኮት replacement theology ከሮሜ መጽሐፍ ላይ እንደምናየው ቤተክርስቲያን ከተመሰረተች ከጥቂት ጊዜም በኋላ የነበረ አስተሳሰብ ነው። ምክንያቱም በሮሜ መጽሐፍ እኛ እንደምናውቀው ማለት ነው ሐዋርያው ጳውሎስ ሰፊ ክፍል ወስዶ ምዕራፍ 9ን 10ና 11ን ስለ እስራኤል ጥሏል ማለት ነው። ማለት replace ተደርጋለች የሚለው ትምህርት ስለነበረ ልባሞች የሆናችሁ እንዳይመስላችሁ፣ you are wrong፣ ተሳስታችኋል ብሎ ይናገር ነበረ ማለት ነው። ከዛ በኋላ እያደገ መጣ ማለት ነው። ኦገስቲን የሚባለው እስራኤሎች፣ እስራኤላውያን አይሁዶች ኢየሱስን ሰቅለዋልና ለዘላለም የተረገሙ ናቸው ይላል። ስለዚህ ኢየሱስ መሰቀሉ አግባብ ነው ወይስ አይደለም? ይሄ ለማንኛውም ዳግም ለተወለደ ክርስቲያን ግልጽ ነው። ኢየሱስ ዓለምን ሊያድን መጣ።
ለእኛ ቤዛ ሆኖ ሞተ። ምክንያቱም ኢየሱስ ነፍሴን አሳልፌ እኔ እሰጣለሁ እንጂ ማንም ከኔ አይነጥቃትም። ጴጥሮስ ኢየሱስን ሊያድነው ሊከላከልለት ፈልጎ ነበረ እንደምታውቀው። ግን ምን አለ? ሰይፍን ወደ ሰገባው መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ አለና ካስፈለገ ግን አለ፣ ካስፈለገ 12 ክፍለ ጦር ሰራዊት የሚልክልኝ አይመስልም አባቴን ብልከው? ይህ ከሆነ ደግሞ መጽሐፍት ይሆናል ያሉት እንዴት ሊሆን ይችላል? ስለዚህ የኢየሱስ መሰቀል መጽሐፍት ያሉት ነው እንጂ አይሁዶች ያደረጉት ብቻ ነገርም አይደለም ማለት ነው። ማለት እንደ ካህን የእግዚአብሔር በግ ተብሏል አይደለ? ኢየሱስ የእግዚአብሔር በግ፣ ዓለምን የሚያድን በግ፣ በጉን ያዙት፣ ተሰቀለ። ይህ ነው ችግሩ። ኢየሱስን አለመቀበላቸው በድንዛዜ ማለፋቸው ያስኬዳል እንጂ ኢየሱስ መሞቱ አይሁዳውያን የተረገሙ ናቸው ስለሰቀሉት ብለን መደምደም አያስችልም ማለት ነው።
እሱ ራሱ ጌታችን አባቶ የሚሰሩትን አያውቁምና
ይቅር በላቸው ብሎ ተናግሯል።
እንግዲህ አምላካዊ ቃል እኮ ነው፣ የምህረት ቃል ነው። በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ በጣም ብዙ አባቶች እነ ሰማዕቱ ጀስቲን፣ ጀስቲን ማርቲር፣ እነ ኦገስቲን አንተ ያነሳኸው፣ እነ ጆን ክሪሶስተም ወይም ደግሞ ዮሐንስ አፈወርቅ፣ እነዚህና አውሳቢዮስ ዘቂሳርያ በሶስተኛው ክፍለ ዘመን ሶስተኛውና አራተኛው ክፍለ ዘመን ላይ የነበረ 263 ከ339 የነበረው የቤተክርስቲያን አባት፣ እነዚህና የመሳሰሉት በጣም በጣም ስመጥር የሆኑ የቤተክርስቲያን መሪ የነበሩ አባቶች እስራኤልን በመቃወም ያንጸባረቋቸው ምልከታዎች በቤተ ክርስቲያን ውስጥ በከፍተኛ ደረጃ በጥንቷ ቤተክርስቲያን ጭምር ጸረ ሴማዊነትን የሚወልደው የጸረ ሴማዊነት እናት ነው የምለው ነው replacement theology፣ ጸረ ሴማዊነትን የወለደ።
The evil of all፣ የሁሉም ነገር ክፋት ነው፣ ጥላቻ ነው። ጥላቻ ደግሞ በመጽሐፍ ቅዱስ ወይም dead of Christianity ወይም death of Christianity ማለት ይችላል። Replacement theology ወይም የመተካት ስነ መለኮት የክርስትና ሞት ነው። ክርስትና በፍቅር የተመሰረተ ሃይማኖት ነው። ኢየሱስ ክርስቶስ ነፍሱን ስለ ወዳጆቹ አሳልፎ ሰጥቷል ይላል። ስለዚህ ባልንጀራህን ደግሞ ውደድ ይላል። ፍቅር ግን ከሌለኝ ከንቱ ነኝ። ፍቅር የሌለው እግዚአብሔርን አያውቅም። Replacement theology ለምሳሌ በቅርቡ እኛ የምናውቀው አይሁዶች 6 ሚሊዮን አይሁድ እንዲሞቱ ዋናውን አስተዋጽኦ ያደረገው replacement theology ነው። ሉተር፣ እኛ አብዛኛው ኢትዮጵያ ውስጥ ሉተራውያን አሉ። ስለዚህ እኛ የምንከተለው ክርስቶስን ስለሆነ ሉተር የሪፎርም አባት ናቸው። ትልቅ ስራ ሰርተዋል። ነገር ግን አይሁዶች እንዲመለሱ የተወሰነ ስራ ከሰሩ በኋላ ሳይሳካላቸው ሲቀር አይሁዶችን ምን አድርጓቸው፣ ግደሏቸው ሁሉ ብሏል። ይህን ታምነኛለህ? አልተተረጎመም። ከጀርመንኛ የተተረጎመው ጥቂቱ ይመቻል የተባለው ነው። ሉተር ግደሏቸው ብሏል። ግን ጥናት የተደረገው ጀርመንኛ የሚያውቁ አይሁዳውያን እንደተናገሩት ግደሏቸው፣ አሰቃያቸው፣ አባሯቸው ወይንም የጀርመን ነቢይ ተብሏል ማለት ነው ሉተር። ይህን ደግሞ ማሳያ የምንችለው አይሁዳውያንና ውሸታቸው የሚል መጽሐፍ አለ። እሱን ማንበብ ይችላሉ አድማጮቻችን ማለት ነው። ስለዚህ በዋናነት አይሁዶችን እንዲጠሉ መሰረቱን የጣለ ማርቲን ሉተር ነው። የሉተርን ሀሳብ ደግሞ አዶልፍ ሂትለር fulfill አደረገው፣ ፈጸመው ማለት ነው።
እንግዲህ ከሁለተኛው መቶ ክፍለ ዘመን ጀምሮ በቤተክርስቲያን ውስጥ ቀስ እያለ እያቆጠቆጠ የመጣ አስተሳሰብና ቅድም እንዳልኩት ለብዙ አይሁዳውያን ጥፋት፣ ምናልባት ለናዚ ጀርመን ወይም ደግሞ አዶልፍ ሂትለርም ያንን ትልቅ ሆሎኮስት ወይም ደግሞ ጅምላ ጭፍጨፋ ለማድረግ እንደ መነሻ ያገለገለው ይሄ antisemitism መሰረት የሆነው ይሄ replacement theology ነው ማለት ነው። So አሁን እንግዲህ ወደ አንተ ጉዳይ መጣና replacement theology ሰዎችን ወደ ሲኦል ሊከት የሚችል ኃጢአት ነው። ሰዎች replacement theology ን ቢያቀነቅኑ ወይም ቢከተሉ ወደ ሲኦል ሊከታቸው ይችላል የሚለው ምልከታህን በመጽሐፍ ቅዱስም ታስረዳኝ። አሁን ሞግትህ እዚህ ጋር ነው ማለት ነው። በመጽሐፍ ቅዱስ ታስረዳኛለህ። ቀጥል።
እሺ፣ አመሰግናለሁ። አንዳንድ ሀሳቦችን ተናግረን ብንጀምር ጥሩ ነው። Replacement theology መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። ይሄ ሰይጣናዊ ነው። ሰይጣናዊ ደግሞ ማለት በመጽሐፍ እንደምናውቀው ከሰይጣን ከስጋ የሆነ ጥበብ እንዳለ ይናገራል። ስለዚህ ውሸት ነው። መጀመሪያው እንዴት ነው ሰው ክርስትና እንደተናገሩት በፍቅር የተመሰረተ እምነት ነው። Anti-Semitism ወይም replacement theology የተገናኙ ሀሳብ ስለሆኑ አንድ ሰው እስራኤልን ከጠላ እስራኤልን እንዲሁም እንደዚህ የሚል መጽሐፍ አንብቤያለሁ። Replacement theology is spiritual Nazism ማለት ናዚዎች እስራኤልን ለመግደል በዋናነት የምን መጽሐፍ ተጠቅመዋል? ሉተር የጻፈውን ጽሁፎች ተጠቅመዋል። አይሁዳውያንን ግደሏቸው፣ አሳዷቸው፣ በመንገድ ሲሄዱ ጥበቃ አይደረግላቸው፣ ራባዮች ወይም መምህራን የአይሁድን እምነት ማስተማር የለባቸውም፣ ካስተማሩ እግር እጃቸው ይቆረጥ የሚል ነገር አለ ማለት ነው። ስለዚህ ከፍቅር ያፈነገጠ ነው ይሄ ትምህርት ማለት ነው። የምናመልከው እኮ የእስራኤል አምላክ ነው። እግዚአብሔር ኪዳኑን ምን አይልም ማለት ነው፣ አይሽርም። ምንድን ነው ያልኩት? እግዚአብሔር ኪዳኑን አይሽርም። እግዚአብሔር የታመነ አምላክ ነው። በዘላለም ፍቅሬ ወድጄሻለሁ ይላልና ሲጀመር ጌታችን ኢየሱስ ክርስቶስም እንደተናገረው መዳን ከአይሁድ ነው። እናንተ ሳምራዊቷን ሰው ባገኛት ጊዜ እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ብሎ መዳን ከአይሁድ ነው ማለት ጳውሎስ የተናገረው አለ ሮሜ 9 10 እና 11 ላይ በ detail ወደፊት እናየዋለን። Replacement theology መጽሐፍ ቅዱሳዊ አይደለም። ስለዚህ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። የእግዚአብሔር ቃል አይሁዶች ተጥለዋል ወይም ተረግመዋል አይልም። ነገር ግን ይሄ የሰዎች ጥበብ ስለሆነ የእግዚአብሔር ቃል አይደለም ማለት ነው። ይህንም ኢየሱስ ክርስቶስ ጻፎችና ፈሪሳውያን ባገኙት ጊዜ ለምንድን ነው ስለ ጋብቻ በጠየቁት ጊዜ ምን አላቸው ማለት ነው? መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ እጅግ ትስታላችሁ አላቸው። መጻሕፍትን አለማወቅ ነው። መጻሕፍትን scriptures ን ሰው ካላወቀ ይስታል። ስህተት ደግሞ ወደ ምን ይመራናል ማለት ነው? ወደ ሲኦል ይመራናል። ምክንያቱም እነዚህ ሰዎች እጅግ ትስታላችሁ ተብሏል። መዳን በክርስቶስ ነው። ሰው በክርስቶስ አምኖ ይድናል። ነገር ግን ፍቅር ግን የሌለው፣ ፍቅር ግን ከሌለ ከንቱ ነኝ እኮ ተብሎ ተጽፏል አይደለ? ፍቅር የሌለው እግዚአብሔርንም አያውቅም። በተለይ ማቴዎስ ወንጌል ምዕራፍ 25 ላይ በኋላ እንመጣበታለን። እሱ በደንብ ግልጽ አድርጎ ይናገራል። እሱንም ማየት እንችላለን ማለት ነው።
እኮ አሁን ማስረጃዎችን አርያም የምፈልገው መጽሐፍ ቅዱሳዊ ማስረጃዎችን፣ ለምሳሌ ቅድም እንዳልኩ አንድ ሰው የእስራኤል ጠላት ቢሆን replacement theology ማለት እንግዲህ ቤተክርስቲያን እስራኤልን ተክታለች። ይሄ ማለት እስራኤል አሁን በእግዚአብሔር አጀንዳ ውስጥ ቦታ የላትም፣ ስፍራ የላትም። ለእስራኤል የተነገሩ ኪዳኖችን ተስፋዎችን በሙሉ ወራሿ ቤተክርስቲያን ናት የሚል ነው። ይሄ ቅድም እንዳለው እንትን ወልዷል፣ antisemitism ን ወልዷል፣ ጸረ ሴማዊነትን ወይም ጸረ እስራኤላዊነትን ወልዷል። ከዚህ አንጻር ይህን ጸረ ሴማዊነትን ብለው antisemitism ማነው replacement theology ን በለው የሚከተሉ ሰዎች ሲኦል ይገባሉ የሚለውን ነገር ማረጋገጥ የምንችልበት መጽሐፍ ቅዱሳዊ ማስረጃ ምንድን ነው ነው የምልህ።
እሺ ጥሩ። እንደ መነሻ ያክል ይህን ካልኩ replacement theology እምነትን መገልበጥና መቃወም ነው። መጀመሪያው ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ አውጥተን እንየውና እንደ መነሻ ያህል ኢያኔስና ኢያንበሬሲ ሙሴ እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ ይልና ነገር ግን ትንሣኤ ሙታን ከዚህ በፊት ሆኗል ብለው ያስተምሩ ነበር። ትንሣኤ ሙታን ከዚህ በፊት ሆነ አልሆነ እግዚአብሔር እኮ በራሱ ጊዜ ያደርገዋል። ስለዚህ አንዳንዶች ምን ይላሉ? Replacement theology ምን አገባን ምናምን። ነገር ግን ትንሣኤ ሙታን ከዚህ በፊት ሆኗል ብለው ያስተማሩ ሰዎች ምን አላቸው? የአንዳንዶችን እምነት ይገለብጣሉ ብሎ ጳውሎስ ተቃውሟቸዋል ማለት ነው። በተመሳሳይ መንገድ replacement theology እምነትን መገልበጥ ወይም እግዚአብሔር ያላከውን፣ እግዚአብሔር የላከው እግዚአብሔርን ቃል ይናገራል። እግዚአብሔር ቃል ላይ ይህን አናገኝም ማለት ነው። በዋናነት ግን ለወደፊት ደግሞ እየወረድን ስንሄድ የምናየው አለ ማለት ነው። ኢየሱስ ክርስቶስ ስለ እስራኤል ተናግሯል። ሐዋርያት ስለ እስራኤል ተናግረዋል። በትንቢት መጽሐፍትም ስለ እስራኤል የተናገረው ነገር አለ። እግዚአብሔር እስራኤልን እንዳልተዋት ነገር ግን pause እንዳደረገ ፕሮግራሙ እንዲሁም ተቆረጡ አይደለም የሚለው፣ ተቆረጡ ይልና ነገር ግን ተመልሶ ሊያስገባቸው ይችላል። በለሲቱን ረገማት ይላል። ነገር ግን በለሷ ስታቆጠቁጥ ደግሞ የሚላል እሱን ለምን አናምንም? በለሷ እንደተረገመች እናምናለን። ይሰበካል፣ እስራኤል ነች። ነገር ግን በለሷ ደግሞ ታቆጠቁጣለች የሚለው ለምን እንክዳለን ነው። እሱን ነው በደንብ መናገር የፈለኩት ማለት ነው። ከዛ ውጭ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው ኢየሱስ ክርስቶስ። በሰማይ ያገባሉ አይጋቡም የሚል ቀላል የሚመስል case ከሆነ እሱ ለምሳሌ ምን አገባን ብለን ብናልፈውስ፣ ነገር ግን መጽሐፍ ቅዱሳዊ አይደለም፣ መጽሐፍትንም አታውቁም አላቸው። በተመሳሳይ መንገድ replacement theology መጽሐፍ ቅዱሳዊ አይደለም፣ የእግዚአብሔርን ኃይል መካድ ነው። የእግዚአብሔር ኪዳኑን ጥሏል። እግዚአብሔር ይጸጸት ዘንድ ሰው አይደለም፣ ይዋሽም ዘንድ የሰው ልጅ አይደለም እኮ ተብሏል። እግዚአብሔር አይጸጸትም ማለት ነው።
ከዛ ውጭ ደግሞ ማንሳት የምንፈልገው ኢየሱስ ስለ እስራኤል ምን አለ? በለሲቱን እንደ ረገማት የሚያወራ ክፍል አለ ማለት ነው። በምሳሌም ይነግራቸው ጀመር። አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራለትና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ እያለ ይሄድና መጨረሻ ላይ ግን ፍሬ ስላላገኘባት ምን አላት? ረገማት ይላል። ኢየሱስ ክርስቶስ በለሷን ረገማት ይላል። 3 ዓመት ሙሉ እየተመላለሰ ፍሬ አላፈራችም አይደለም የሚለው እሱ ላይ ማለት ይችላል። ሉቃስ ወንጌል ምዕራፍ 13 ላይ አለ። ስለዚህ 3 ዓመት ሙሉ ኢየሱስ ክርስቶስ እስራኤል ላይ 3 ዓመት ተኩል አገልግሏል። ነገር ግን ፍሬ ስላላፈራባት ረገማት ይላል። ነገር ግን ኢየሱስ ክርስቶስ ደግሞ ወረድ ብሎ በለሲቱ እንደምታቆጠቁጥ ተናግሯል ማለት ነው። የእስራኤል ደግሞ በለስ እስራኤል በበለስ እንደተመሰለች መጽሐፍ ቅዱስ ይናገራል። አንድ ክፍል ወስደን ማውራት እንችላለን። ትንቢተ ሆሴዕ ምዕራፍ 9 ቁጥር 10 ላይ እስራኤልን በምድረ በዳ እንዳለ ወይን ሆኖ አገኘሁት፣ አባቶቻችሁንም ከመጀመሪያው ዓመት እንደ በለስ በኩራት ሆነው አየኋቸው፣ እነርሱ ግን እያለ ወደ ቤልፌጎር መጡ እያለ ይናገራል። ስለዚህ እንደ በለስ በኩራት ሆነው አገኘኋቸው ይላል ማለት ነው። ከዛም ውጭ ሮሜ no ትንቢተ ኤርምያስ ምዕራፍ 24 ቁጥር 1 ላይ ከ1 ጀምሮ እስከ 7 አለ ማለት ነው። Okay፣ ቅድም ያነበብኩት የት ነበረ? ኤርሚያስ መጽሐፍ ምዕራፍ 24 ላይ የነበረ ያነበብኩት የእስራኤል አምላክ እግዚአብሔር እንዲህ ይላል። እንግዲህ ምንድነው በለስ አንዳንዶች just ምሳሌ ነው እንጂ እስራኤል አይደለችም ብለው ያወራሉ። ነገር ግን በለስ የተባለው የእስራኤል ምሳሌ እንደሆነ በለሷን ረገማት፣ እስራኤል በ70 ዓመተ ምህረት በሮማውያን ተደምስሳ ወደ መላው ዓለም ሁሉ ተበታተኑ። ጌታችን ኢየሱስ ክርስቶስም እንዳለው ኢየሩሳሌም ኢየሩሳሌም ልጆችሽን ልሰበስብ ፈልጌ ነበረ፣ ነገር ግን አልወደዳችሁም። መሲሁን ስላልተቀበሉ ተበታተኑ። ነገር ግን እግዚአብሔር ባለጸጋ አምላክ ነው። ቢቀጣቸውም ኪዳኑን ግን ለዘላለም ምን አይልም ማለት ነው፣ አያፈርስም ማለት ነው። ስለዚህ በለሷ እስራኤል እንደሆነች የተወሰነ ክፍል ወስጄ ነው እያነበብኩ ያለሁት። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እንደዚህ እንደ መልካሙ በለስ እንዲሁ ከዚህ ስፍራ ወደ ከለዳውያን ምድር የሰደዱትን የይሁዳን ምርኮ ለበጎነት እመለከተዋለሁ። ስለዚህ ስለ ወረድ ብሎ ከፍ ብሎ የሚያወራው ስለ በለስ ነበር እያወራው ነበረ፣ መልካሙ በለስ እያለ ነው። ስለዚህ እሱ አለ። ወረድ ብዬ ደግሞ ማንሳት የምፈልገው ቅዱስ ጳውሎስ ያለው በኩራቱ ቅዱስ ከሆነ ቦሆው ደግሞ ቅዱስ ነው፣ ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው ብሎ ያወራል አይደለ? በኩራቱ ብሎ የሚናገረው ለምሳሌ እኮ እስራኤል ለዓለም በረከት ነች ማለት ጳውሎስ የተናገረው ኪዳን ከነርሱ ነው፣ አባቶች ከነርሱ ናቸው፣ ከምንም በላይ ደግሞ ክርስቶስ በስጋ ከነርሱ መጣ ይላል ጳውሎስ ማለት ነው። ስለዚህ የመጀመሪያዎቹ ቤተ ክርስቲያን መስራቾች 12ቱ ሐዋርያት፣ ቅድስት ድንግል ማርያም፣ ጳውሎስ አይሁዳውያን ናቸው ማለት ነው። ስለዚህ the first fruits የቤተ ክርስቲያን የጀማሪዎቹና ወንጌልንም ለዓለም የሰበኩ አይሁዳውያን ናቸው ማለት ነው። ስለዚህ በዚህም የእስራኤል የተሰጣትን mission ምን አላደረገችም? Fail አላደረገችም። አንዳንዶች የእስራኤል የተሰጣትን mission fail አድርጋለች ወይም mission ኗን አልተወጣችም፣ ተልእኮዋን አልተወጣችም። ነገር ግን እግዚአብሔር ለእስራኤል ለምንድን ነው የመረጣት? መሲሁ በእነርሱ በኩል መጥቶ በአብርሃም የተገባው ዓለም ሁሉ ወይም የምድር አሕዛብ ሁሉ በዘርህ ይባረካሉ በክርስቶስ ማለት ነው። ስለዚህ ይሄን አሳክተዋል። ማንም ሊክደው አይችልም። ይሄን በኩራቱ ብሎ የተናገረው ስለ አባቶች እና ስለ መጀመሪያ ሐዋርያት የቤተክርስቲያን መስራች አባቶች ነው ማለት ነው። ከዛ ግን ምንድነው? ነገር ግን ከቅርንጫፎች አንዳንድ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ስለዚህ ይሄ replacement theology ቅድምም እንዳልኩት መነሻ ሀሳቡ በጳውሎስ ጊዜ ነበረ። ጳውሎስ ግን against replacement theology ነበረ። እንዲሁም replacement theology የሚከተሉ ሰዎችን ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር እነግራችኋለሁ ብሎ ተናግሯል። ምስጢሩ ምንድነው? እስራኤል ሁሉ ይድናል። ጳውሎስ ምስጢር ብሎ ከተናገራቸው ይህን ምስጢር እነግራችኋለሁ፣ ለምሳሌ ስለ ክርስቶስ ዳግም ምጽአት ወይም ስለ መነጠቅ ይህን ምስጢር እነግራችኋለሁ። መለከት ይነፋል፣ በመላእክት አለቃ መለከት ይነፋል፣ ሁላችን እንለወጣለን። በተመሳሳይ መንገድ ይህንንም ምስጢር እነግራችኋለሁ። ምስጢር ማለት የሰዎች የማያውቁት ነገር ሳይሆን እስከ ጊዜው ያልተገለጠ ነገር ማለት reveal ያልተደረገ ነገር፣ ነገር ግን በጊዜው ክርስቶስ መጥቶ የገለጸው ነገር ማለት ነው። ስለዚህ እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ ማለት ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚል የመጽሐፍ ቅዱስ ክፍል አለ ማለት ነው። ስለዚህ ፍራና ትዕቢተኛ አትሁን። እነዚህ ሰዎች አይሁዶቹ ከዚህ በኋላ ተስፋ የላቸውም፣ የተጣሉ ናቸው የሚል ቴዎሎጂ ነበረ። Replacement theology በሮም ቤተክርስቲያን። ሮም ቤተክርስቲያን እንደምናውቀው አይሁዳውያንም አህዛብም በአንድ ላይ ክርስቶስን ያመልኩ የነበረበት ቤተክርስቲያን ነው። ነገር ግን አንዳንድ አለመግባባቶች ነበሩ። ያንን አለመግባባት settle ለማድረግ ለመፍታት ጳውሎስ ምዕራፍ 9 10 እና 11 ስለ እስራኤል በደንብ ጽፏል ማለት ነው። ስለዚህ እሱን ነው ያየነው የነበረው ማለት ነው። ከዛ ውጭ ኢየሱስ ክርስቶስ እና ነቢያት ስለ እስራኤል ምን አሉ? ብዙዎቹ የማያውቁት ትንቢተ ሆሴዕ ምዕራፍ 6 ላይ ስለ እስራኤል እንዳልተተወች ይናገራል። ይሄን እያልኩ ያለሁት ለምንድን ነው? አድማጮቻችን፣ አንተም እንድትረዳኝ የምፈልገው ነገር ምንድን ነው? መጽሐፍ ቅዱሳዊ አይደለም ነው። መጽሐፍ ቅዱሳዊ ካልሆነ ከመጽሐፍ መጽሐፍ ቅዱሳዊ ነው ማለት ነው። ሌላ ኢየሱስ ብዬ አወራለሁ እኮ ማለት ይህን replacement theology አንድ ሰው ከተከተለ ሌላ ኢየሱስ ነው የሚከተለው ጳውሎስ እንዳለው ነው የምለው ሀሳብ ማለት ነው። ይህ ደግሞ ከመጽሐፍ ቅዱስ ነው።
አይ አሁን እንግዲህ ምን መሰለህ፣ አዲስ ኪዳንን ብሉይ ኪዳንን የሚቀበል አንድ አማኝ፣ ይሄ ማለት አዲስ ኪዳን ሙሉ በሙሉ፣ ብሉይ ኪዳን ደግሞ ከመስዋዕቱና
ብሉይ ኪዳን አልተሻረም ይላል መጽሐፉ።
ከመስዋዕቱና ከተለያዩ ስርዓቶች ቆይ፣ ከመስዋዕቱና ከተለያዩ ስርዓቶች ውጪ ገና ስለ ክርስቶስ የሚፈጸሙ የምንጠብቃቸው ብዙ ኪዳኖች ብሉይ ኪዳን ላይ አሉ።
መጽሐፍት ሊሻር አይችለውም። መጽሐፍ ሊሻር አይችሉም ይላል። በትክክል ያ።
እነዛ ሕያው የእግዚአብሔር ቃላት ፍጻሜ የሚጠብቁ ናቸው። ገና ገብተዋል። ሕያው ቃላት ናቸው። ከዚህ አንጻር እነዚህን የሚቀበልና ክርስቶስም ከእነርሱ በስጋ መጣ የሚለውን የጳውሎስን ምስክርነት ምንም ጥያቄ የለው። ማርያም አይሁዳዊ ናት። ባይወልደውም አሳዳጊው ዮሴፍ አይሁዳዊ ነው። አይደለም እንዴ? እነዚህ ሁሉ ከዛ ዘር መጥተው ከዛ ቤተሰብ ተወልደው የአብርሃም የኪዳኑ ተስፋ ወይም የተስፋው ፍጻሜ ወይም በዘር አሕዛብ ይባረካሉ ሲለው ክርስቶስ ነው። ይህንን የሚያምን ክርስቲያን ክርስቶስ ከእስራኤል መወለዱን አያምንም አንልም። ካልሆነ እስማማለሁ ከአንተ ጋራ፣ ሌላ ክርስቶስ ነው የሚያምነው እላለሁ። ሌላ ክርስቶስ no, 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 no፣ የአብርሃም ዘር ነው። ከአብርሃም ከዛ ከይስሐቅ ከያዕቆብ ከዛ በኋላ ከዳዊት ከይሁዳ ከዛ ከዳዊት የተወለደ የይሁዳ አንበሳ ነው፣ የዳዊት ዘር ነው ብሎ የሚያምን ክርስቲያን ግን ክርስቶስ ከነሱ መወለዱን የማይጠራጠር ክርስቲያን ክርስቶስን ነው የሚያምነው። ስለዚህ ለመዳኑ ይሄ በዛ በኩል በተነገረው ተስፋ መሰረት በስጋ የተገለጠው ጌታ በመስቀል ላይ ቤዛነቱን ፈጽሞለታል። ይሄን አምኖ ተቀብሏል። So አንድ ሰው ግን አሁን አይሁዶች በእግዚአብሔር ፕሮግራም ውስጥ ቦታ አላቸው የላቸውም የሚለው ምልከታ ማመኑ ሲኦል ከከተተው ክርስቶስን ከማመን ጋር እኩል ሆነ ማለት ነው።
የ Aryan Jesus የሚባል የጀርመን Jesus ፈጥረው ነበረ በሁለተኛ ዓለም ጦርነት በፊት ፓስተሮች። ስለዚህ ይሄም
So Aryan Jesus የሚያመልክ ክርስቲያን ካለ ጀርመናዊ ነው እሱ ማለት ነው። ክርስቲያን አይደለም። የትም ሀገር ላይ ወለድ፣ የትም ሀገር ላይ ወለድ፣ ከአብርሃም ዘር በስጋ የተገለጠውን ዓለምን ለማዳን በቀራንዮ መስቀል ላይ የተሰቀለውን ጌታ አያምንም ማለት ነው።
ያ ለምሳሌ
አንተ እነዚህ ማለት ነው።
ሉተር ከካቶሊክ ሪፎርም ሲያደርግ የተቀበለው ነገር አንዱ ከካቶሊኮችም ጭፍን anti እስራኤል ነበሩ፣ replacement theology ያምኑ ነበር። እሱን እንዲሁም አጠናክሮ አይሁዳውያን እንዲገደሉ ምንድን ነው መጽሐፍ ቅዱስ እኮ ጠቅሶ ነው። ስለዚህ ሉተር በመጀመሪያው ጽሁፉ ምን ብሏል? ኢየሱስ አይሁዳዊ ነው ብሏል። ነገር ግን የሉተር ተከታዮች አይሁዳውያንን ለመግደል ሲያስቡ የ Jewish ወይም የአይሁዳዊነትን መጽሐፍ ቅዱስ አውጥተው የአይሁዳውያን ቃላትን ተክተው ኢየሱስ አይሁዳዊ ቤተልሔም ተወለደ፣ ነገር ግን በዛን ጊዜ ከ Indo Aryans ወይም ከኢራን የመጡ Aryans ወይም የጀርመን ዘሮች ናቸው እንጂ ኢየሱስ አይሁዳዊ አይደለም፣ ሌላ ኢየሱስ ብለውም እኮ ያመልካሉ።
No፣ አሁን ሌላ ኢየሱስ እንዳለ ጳውሎስ ገላትያ 1 ላይ የጠቀሰው ሌላ ወንጌል፣ ሌላ ኢየሱስ።
ሌላ ወንጌል፣ ሌላ ወንጌል ሌላ ነው። ገላትያ ላይ ሌላ ኢየሱስ፣ ሁለተኛ ቆሮንቶስ ምዕራፍ 11፣ ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 11 ከቁጥር 2 ጀምሬ፣ no፣ ቁጥር 3 ጀምሬ አነባለሁ። እንደዚህ ይላል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት። ስለዚህ ይሄ replacement theology እባብ ወይም የሰይጣን እጅ አለበት፣ የሰይጣን ሀሳብ አለበት ማለት መልካሙን ነገር አጣሟል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የጳውሎስ ፍርሃት ምንድን ነው?
እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ይሄ እኮ ፍጹም መጽሐፍ ቅዱሳዊ አይደለም፣ replacement theology። ስለዚህ ሰዎች ግን እውነት ነው ብሎ ወይም ስላላወቁ፣ መጽሐፍትን አታውቁም እንደተባለው ስላላወቁ እስራኤልን ይጠላሉ፣ ይረግማሉ። የሚረግሙን ረግማለሁም እኮ ይላል። ስለዚህ ሌላ ኢየሱስ ነው እንዴ? እስራኤልን የተወ፣ እስራኤልን የረገመ፣ እስራኤልን የጣለ ኢየሱስ ከሆነ ሌላ ኢየሱስ ነው። ሌላ ኢየሱስ ደግሞ እንዳለ ሌላ ኢየሱስ ብሎ ጳውሎስ ተናግሯል። ሌላ ወንጌል አይደለም። ሌላ ወንጌልም አለ በእርግጥ፣ ሌላ ኢየሱስ ነው እያልኩ ያለሁት ማለት ነው።
ምን መሰለህ፣ የኔ argument መሰለህ፣ አይሁድ እኮ እስራኤልን ኢየሱስን አልተቀበለችም። አንተ እስራኤልን መቀበል ትላለህ እንዴ? አይሁድ ራሳቸው እንደ ሀገርና እንደ ሕዝብ እኮ ኢየሱስ ክርስቶስን ሰቅለዋል፣ አልተቀበሉም እኮ አይደል? ምክንያቱም እነሱ የሚጠብቁት መሲህ ሌላ ስለሆነ እንደ ሀገር ስናወራ ነው የምልህ። ገና ገና የሚመጣ መሲህ አለ አይደል? የሚጠብቁት አሁን በቅርብ ይመጣ ብለው የሚጠብቁት መሲህ አለ። እዚህ እነሱ ራሳቸው አልተቀበሉትም። እነሱ ራሳቸው ሰቅለውታል። ዛሬም ራሱ በዚህ ነገር አልተጸጸቱም። ገና የሚጸጸቱበት ቀን ይመጣል። ገና እሱን የሚቀበሉበት ቀን ይመጣል። አንተና እኔ የምናምነውን ኢየሱስ ከአብርሃም ዘር ተወለደ፣ የተስፋው ፍጻሜ ነው፣ የኪዳን መደምደሚያ ነው የምንለውን ኢየሱስ አልተቀበሉም እኮ፣ ሰቅለውታል እኮ። እዚህ ወንጌል ግን ስለማን ነው? ስለ ልጁ ነው። So ሰው ከአብርሃም ዘር የተወለደውን፣ እንደ ኪዳን ቃል በተስፋ ቃል የተወለደውና የብሉይ ኪዳን ትንቢቶችን ሁሉ የፈጸመውን፣ በቀራንዮ መስቀል ላይ ቤዛ ሆኖ መዳናችን የፈጸመውን ኢየሱስን አምኖ ሰው አይድንም። ምክንያቱም replacement theology ስለሚከተል፣ ይሄ ማለት እስራኤልን ስለማይቀበል፣ እስራኤል ወድቃለች፣ ተጥላለች፣ ቤተክርስቲያን ተከታታለች ስለሚል ይሄ ሰው ሊድን አይችልም ማለት ወደ መጀመሪያው ልመልስ ነው። በክርስቶስ ማመንና እስራኤልን የእግዚአብሔር ሕዝቦች ብሎ ማመን ወይም እስራኤል ሕዝቦች ሕዝብነታቸውን አለም ጥርጣሬው አሁን በእግዚአብሔር ፕላን አሁንና ከዚህ በኋላ ቦታ የላቸውም ብሎ ማመን እኩል እናስቀምጠው ነው ማለት ነው። አየው፣ እኩል እናስቀምጠው ነው። እንዴት ይሆናል ነው የምልህ ይሄ። ምክንያቱም ወንጌል ስለ ልጁ ነው። ይሄ ልጁ ደግሞ ከአብርሃም ዘር በተስፋ ቃል የተወለደ ነው። ይሄን አምኗል ሰውየው። አይሁድ ግን እዚህ ጋር አብቅተዋል። Because ክርስቶስን ሰቅለው፣ ዮሐንስ አፈወርቅን በለው፣ ጀስቲን ማርቲርን በለው፣ ኦገስቲንን በለው፣ ከዛም በኋላ አሁን ቤተክርስቲያን ውስጥ ያሉ scholars እስራኤልን ባለመቀበላቸው፣ ማለትም በእግዚአብሔር አሁናዊ ስራ ውስጥ አሁናዊ መግቦት ውስጥ የሉም። ቤተክርስቲያን ናት ያለችው። ከዚህም በኋላ ቦታ የላቸውም ማለቱ ለኔ እዚሁ ወደ ሮሜ ልመልስህና እንግዲህ እግዚአብሔር ሕዝቡን ጣላቸው የሚል አለ፣ አልጣላቸውም እያለ ጳውሎስ ያስረዳል። Yes፣ አልጣላቸውም፣ ጥሏቸዋል የሚል ካለ ግን ምንድን የሚለው እዛው ቁጥር 25 ላይ ወንድሞች ሆይ ልባሞች የሆናችሁ ምን እንዳይ አይምሰላችሁ። እንዲህ ብለው የሚያስቡ ሰዎች ልባም አይደሉም። ያላስተዋሉት ሚስጥር አለ።
ለዛ እኮ ነው በኢየሱስ ክርስቶስ አምኛለሁ የሚል ሰው የትኛውን ኢየሱስ ነው እየተከተለ ያለው ወይም ምን አይነት መጽሐፍ ቅዱስ ነው፣ የእግዚአብሔርን ቃል እንዴት ነው እየተቀበለ ያለው? ስለዚህ በኢየሱስ አምኛለሁ ብሎ የእግዚአብሔርን ስም የሚጠራ ከአመፅ ይራቅ ይላል እኮ። ጥላቻ እኮ ነው። Replacement theology ጥላቻ ነው ማለት፣ ያውም የተባረክንበት ማለት የእስራኤል የሚባለው አባቶች ክርስቶስ አሁን አንተ እንደጠቀሰው የመጣበትን ዘር መጥላት ሰይጣናዊነት ነው። ሰይጣን እስራኤልን ይጠላል ማለት በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ስለሚል፣ ክርስቶስ የመጣበት ዘር ስለሆነ፣ ስለዚህ የእግዚአብሔርን ስም የሚጠራ ከአመፅ ይራቅ እኮ ተብሎ ተጽፏል። በክርስቶስ አምኜ እንዴት ነው እኔ የእስራኤል አምላክ ብዬ ቃሉ አይልም። በቃ ለዛ ነው የእግዚአብሔር ቃል አይደግፍም፣ ይሄ ነገር ስህተት ነው እያልኩ ያለሁት ማለት ነው።
ስህተት መሆኑ ምንም ጥያቄ የለውም። ለአንተና ለእኔ ነው። ምናልባት ደግሞ replacement theology ለሚከተሉ ሰዎች አንተና እኔ ምንድን ነን? ስህተት ነን። ግን ስህተት ማለት ይሄ ብቻ አይደለም። ብዙ የምንሳሳተው ነገር አለ። እነዛ ስህተቶች በሙሉ ሲኦል ይከቱናል ወይም ጥያቄ ጥፋት አለ፣ እውቀት ማጣት አለ። ለምሳሌ ጳውሎስ ወንድሞች ሆይ ልባሞች የሆናችሁ አይምሰላችሁ፣ እስራኤልን በመግፋታችሁ በመናቃችሁ እውቀት ያገኛችሁ ያስተዋላችሁ።
ስለዚህ ይሄን ጳውሎስ ለምን ከዚህ ክፍል ላይ መነጋገር ብንችል ጳውሎስ ለምን ጻፈው?
አይምሰላችሁ።
ይሄ replacement theology okay ቢሆን፣ ትክክል ቢሆን ኖሮ ዝም ለምን አይልም ነበረ? የሆነ ነገር ስህተት እንደሆነ ሲኦል እንደሚከታቸው ንስሐ እንዲገቡ ዝም ብለው ከሄዱ ግን ልባሞች ነን ብለው አውቀናል ብለው በዳቢሎስ፣ ይሄ እኮ ልባሞች የሆናችሁ ማለት ለዳቢሎስ የተሰጠው ምንድን ነው? ሰይጣን ራሱን በደመና መሰላለሁ ብሎ ራሱን ምን ታበየ ይላል። ለዛ ነው የወደቀው። ይሄም ልባሞች ነን ብለው እያሰቡ ነበረ። ይሄን ነገር ከዚህ ነገር እንዲወጡ ወይም ከዚህ ነገር ሊያስጥላቸው ነው ይሄ መልእክት የተጻፈው። ነገር ግን ይሄ መልእክት ተጽፎ አንሰማህም፣ እኛ ያንተን ምክር አንቀበልም፣ ዛሬም replacement theology ን ተቀብለን ልባም ሆነናል፣ አንሰማህም ብትል ግን ስህተት ነው የሚል ሀሳብ ነው እያነሳሁት ያለው ማለት ነው።
ክቡራትና ክቡራን የድንቅ ፍጻሜ ተከታታይ ቤተሰቦቻችን፣ እንግዲህ ከወንድሜ አርያም ሃይማኖት ጋር የነበረንን የመጀመሪያ ክፍል ቆይታ በሚገባ ተከታትላችኋል። ወንድሜ በእርግጥ የአይሁድ አለመጣል እንዳለ ሆኖ ይህንን እውነት አለመቀበል፣ አሁንም እግዚአብሔር ከነሱ ጋር ፕላንና ፕሮግራም አለው የሚለውን ነገር መቀበል ግዴታ ነው። ባይሆን ግን ሰዎች ባይቀበሉ ሲኦል ሊገቡ ይችላሉ የሚል argument ይዞ ስለመጣ ነው ወደ እናንተ ይዤ የመጣው ዛሬ ማለት ነው። እኔ ደግሞ በበኩሌ no፣ አይሁድ ክርስቶስ ራሱ አልተቀበሉትም፣ አላመኑትም። እነሱም ማመን ሲኦል ሊከታ አይችልም። ነገር ግን ክርስቶስ ኢየሱስ አለማመን ሲኦል ይከታል። ምክንያቱም የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ስለሚል ማንም ሰው በክርስቶስ በማመን ብቻ ይጸድቃል፣ ባለማመን ይኮንናል ብዬ ነው የማምነው። ይህን ሙግት አቅርቤለታለሁ። የድንቅ ፍጻሜ ቤተሰቦች፣ በእርግጠኛነት በጣም በጣም ከባድ የሆነ ርዕስ አንስተናል። ጸረ ሴማዊነት በዓለም ላይ በከፍተኛ ደረጃ የተስፋፋ፣ ቤተክርስቲያንም በከፍተኛ ደረጃ እዚህ ነገር ላይ ወጥመድ ውስጥ እየገባች እንዳለች እናውቃለን። ከጳውሎስ ቀጥሎ ማለት በሚቻል ደረጃ እኔ ቁጥር አንድ የጸረ ሴማዊነት ወይም ደግሞ የ replacement theology ተቃዋሚ ነኝ። ከወንድሜ ጋር በዚህ ነው የምስማማው። ነገር ግን replacement theology ን መቀበል ሰውን ሲኦል አይከተውም ብዬ ነው ማምነው። ሰው በክርስቶስ ኢየሱስ በማመን ይድናል፣ ባለማመን ደግሞ ወደ ሲኦል ይገባል እንጂ እስራኤል አሁን በእግዚአብሔር ፕላንና ፕሮግራም ውስጥ active ናት፣ ወይም ደግሞ እግዚአብሔር ቀጣይ ፕላን አለው፣ ከእስራኤል ጋር ይቀጥላል። እኔ እንደማምነው እሱም እንደሚያምነው ማለት ነው። ይሄንን ማመን ግዴታ ነው የሚል አቋም ይዞ መጥቷል ማለት ነው። ይሄ በጣም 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 አነጋጋሪ ጉዳይ ነው። ስለዚህ ወገኖች፣ አሁን በጣም ሌላ ማጠናከሪያ መጽሐፍ ቅዱሳዊ ማስረጃዎች አሉኝ ብሎ ስላለ የዛሬውን ፕሮግራም እዚህ ላይ እንገታና የእናንተን አስተያየት፣ የኔንም ሙግት፣ የወንድሜንም ማስረጃዎች ይዘን በሚቀጥለው ክፍል 2 ፕሮግራም ላይ እንገናኛለን። ወንድሜ አርያም፣ እንግዲህ ይህንን ጥሪ አክብረህ ስለመጣ ደግሞ መልካም የሆነ ጊዜ ስላሳለፍን ሀሳብንም ለተመልካቾቻችን በፍቅር ስላስተላለፍ ላመሰግንህ እወዳለሁኝ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ያክብርልኝ። ተባረኩ።
አሜን። ተባረክ።
አመሰግናለሁ።
ሰላም ሁንልኝ። እሺ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።